አመሰግናለሁ። እኔ እንኳን ያው ብዙ የሚረባ ነገር አድርጌ አይደለም፣ ግን እህቴ ፍጹም በማህበራዊ ሚዲያ መልካም ነገሮችን ለማድረግ ስትጥር አያታለሁ እና እንደዚህ አይነት ሰዎች መብዛት አለባቸው፣ እንደዚህ አይነት ሰዎችን መደገፍ ያስፈልጋል በሚል በጣም ይሄ ነው የሚባል ነገር አይደለም፣ ግን ያው ሀሳቡ ማንም ሰው አቅሙ የሚችለውን ትንሽ ካደረገ ከዛ በላይ ሊችል ያደርጋል፣ መጥፎም ቢያደርግ እንደዛ ማለት ነው። እና እህቴ ፍጹም በጣም ብዙ ጥሩ ነገር እያደረገች ነው። እኔ ስሜ ምስባህ ከድር ይባላል። የፍቅር ያሸንፋል ማህበር መስራችና ስራ አስኪያጅ ነኝ። ፍቅር ያሸንፋል ማህበር እኔ ቀድሞ በነበረው ስርዓት እስር ቤት ነበርኩኝ ረጅም ዓመት። በሞት ሊፈረድብኝ ሲል ነው ይሄ በዚህ ለውጥ የተፈታሁት ማለት ነው። ከዛ የበደሉኝን ሰዎች በህግ ማስቀጣት እየቻልኩ ማስፈረድ እየቻልኩኝ ግን ሰውየው ቢያጠፋ ሚስት አለችው፣ ልጆች አሉት። ስለዚህ ሰውየው ቢያጠፋ ቤተሰብ መበተን የለበትም በሚል እሳቤ የበደሉኝን ሰዎች ይቅር ብዬ ፍቅር ያሸንፋል የሚባል ማህበር አቋቁሜ በኢትዮጵያ ለመጀመሪያ ጊዜ ሙስሊሞች ቤተክርስቲያን አጸዱ፣ ክርስቲያኖች መስጊድ አጸዱ የሚባሉ በዚህ በ4 ዓመት የምትሰሟቸውን ዜናዎች የምንሰራው እኛ ነን። ምንም ከሰው ከዛ በማህበራዊ ሚዲያ ደግሞ ዲጂታል ኢትዮጵያ የሚባል team አለን፣ የማህበራዊ ሚዲያ team። በዛም ደግሞ ምን እናደርጋለን? ጸረ ኢትዮጵያ የሆነ አቋም የሚያራምዱ ቡድኖችን ከፌስቡክ ጋር አብረን በመሆን ለሪፖርት እያደረግን fake news ሲያወጡ፣ ውሸት ዜና ምናምን ሲያወጡ እንደዚህ አይነት ስራዎች እንሰራለን። አንድ ሰው ካሰበ የሆነ ጥሩ ነገር ልስራ ብሎ ካለመ ብዙ ነገር መስራት ይችላል። ምን አገባኝነት ነው በብዛት እየጎዳን ያለው እና እንዲህ ያገባኛል የሚሉ ሰዎች አሁን እናንተም እንዲህ አይነት ዝግጅት ላይ መታችሁ መታደም ራሱ ብዙ የምትሄዱበት ብዙ ቦታ ሰው መዋል ይችላል። እንዲህ አይነት ቦታ ላይ ግን ያገባኛል የምንል ሰዎች ከበዛ ሌሎቹ ይሄ ጸረ ሰው የሆነ አስተሳሰብ ያላቸውን ሰዎች በቀላሉ ማክሰም እንችላለን። ሁላችንም ምን አገባኝ ብለን፣ ምን አገባኝ ሳይሆን ያገባናል ብለን መንቀሳቀስ መቻል አለብን። እንዲህ መጥቶ መታደም፣ እንደዚህ አይነት መድረኮች መብዛት፣ እንዲህ አይነት ጀግና እህቶቻችን ደግሞ ማበረታታት በጣም ወሳኝነት አለው። ይህን የምናደርገው ለማንም ብለን አይደለም፣ ለራሳችን ብለን ነው። መጋቢ ሐዲስ እሸቱ በጣም ማደንቃቸው ሰው ናቸው እና ባለፈው ሲናገሩ ሰምቼ እኔ እንትን ወያኔ እንትን መጣ ሲባል በጣም ሰግቼ ነበር። የሰጋሁት ግን መጀመሪያ ለቤተሰቤ ነው። ከዛ በኋላ ነው ሀገር ምናምን የሚባለው። ስለዚህ እኛም ለራሳችን ለቤተሰቦቻችን ስንል ማንም ከመሬት ተነስቶ እንደፈለገ በማህበራዊ ሚዲያ ብዙ ነገር መጥፎ ዘሮችን ሲዘራ ዝም ማለት የለብንም። እኛ ተሰባስበን እንደዚህ እየተደራጀን እርስ በርስ እየተደራጀን ለአብሮነት ለፍቅር ምናምን ካመጣን ከተደራጀን እነዛን ሰዎች ራሱ መሰብሰብ እንችላለን። ጾመኛ ነኝ እኔ፣ ጥሪዋን አክብሬ ነው የመጣሁት። ፍቀዱልኝ። እጅግ አመሰግናለሁ።
እሺ፣ እንግዲህ ቁጥሩን የነገራችሁ ምንድነው ለሚያፈጥሩ ሰዎች ምግብ ያበላሉ። እንዲሁም ደግሞ ፋሲካ ሲፈጸም ደግሞ ለክርስቲያኖች እንደዚሁ ምግብ ያበላሉ። እግዚአብሔር ይባርካችሁ፣ አብዝቶ ይባርካችሁ።
በጣም አመሰግናለሁ። በጣም ደስ የሚል ነገር ነው ያስታወሰችኝ። ህፃናት ሲሰጡኝ እኔ በጣም ነው ደስ የሚለኝ። ምክንያቱም እነሱ ላይ የምንዘራው ዘር ነው አድጎ የሚያብቡ። እኛ አንድ ትውልድ፣ የእኛ ትውልድ ትልቅ ጥፋት እያጠፋ ነው። እንደ ፍጹሜ አይነት ቀድሞ ማሰብ የማይችሉ ሰዎች ቤታችን ውስጥ ልጆቻችንን በመዝጋት ከዓለም ውጭ በማድረግ ዓለም ላይ ሲቀላቀሉ ግራ እንዲገባቸው እናደርጋለን። እና ዓለም ውስጥ ናቸው ያሉት፣ ዓለምን ማወቅ አለባቸው። በጣም ነው የማመሰግንሽ። አንቺ ደግሞ እኔን አስተምረሽኛል። ከወጣሁ እንግዲህ ቶሎ ቶሎ የራሴን ነው የማወራው።
ዓመት በዓል ምን አስበሻል?
መሰረት የበጎ አድራጎት ድርጅት ተገዳ ወይም በህይወት አስገዳጅነት ተታላ ከዓላማዋ የተፈናቀለችን እናት ከነ ልጆቿ የሚደግፍ ድርጅት ነው። አሁን አምስት ማዕከላት አዲስ አበባ ውስጥ አሉን። እነዛ እናቶች ነፍሰ ጡሮች ይመጣሉ እኛ ጋር። አንድ ልጅ ያላት ትመጣለች። እስከ አምስት ልጆች ያሏት እናቶች አሉን። 834 ሴቶችን ነው የምንደግፈው። አሁን አዲሱ በዓል ላይ ራሳቸውን ችሎ የወጡ አሉ። Day drop center ብለን ደግሞ ሌላ ተጨማሪ ብዙ ቤተሰብ ያላቸውና ወደኛ መቀላቀል የማይፈልጉትን እዛውም እንደግፋለን። ስለዚህ አመት በዓል ሲመጣ ደግሞ እያንዳንዱ እንደ ሃይማኖቱ በራሱ ጎጆ እንዲያከብር የምናደርገው አንድ ስጦታ አለ። አንድ ዶሮና ስድስት እንቁላል አንድ ቤተሰብ መስጠት ነው። ያንን እያሰባሰብን ነው። ከዛ ውጭ ደግሞ አብሮነት አለ። የፋሲካ ቀን ጠዋት ሁላችሁንም እጋብዛችኋለሁ። ከቤታችሁ ከምትሉት የበለጠ ደስታ የምታገኙት እኛ ጋር ስትመጡ ነው። ቃሊቲ በሚገኘው ማዕከላችን አርቲስት ሜላት አምባሳደራችንና ያሬድ ዘልደታ ደግሞ አሰባስበው በሬ አርደው ትልቅ የፋሲካ በዓልን አብረን እናከብራለን። እዛ የምታገኙት ነገር የልጆቻችን የእናቶቻችንን talent ነው። በጣም ትልልቅ ግጥሞች፣ በጣም የህይወት ግጥሞች፣ የህይወት ቲያትሮች script አጥንተው ሳይሆን ራሳቸው ከህይወታቸው ያመጡትን ቲያትሮች ታያላችሁ። ግጥሞች አሉ። በጣም ብዙ talent ኦችን እናወጣለን። ያንን እንጋብዛችኋለን። ከጠዋቱ 3 ሰዓት እስከ 6 ሰዓት ብቻ ነው የምንይዛችሁ። ብትመጡልን በጣም በጣም ደስ ይለናል። ትንሽዬ የ20 ብር ቅቤ ለአራሶቻችን፣ አራሶች አሉ፣ ወይም ደግሞ የፈለጋችሁትን ደብተር፣ እስክሪብቶ ለልጆቻችን፣ አንድ ዶሮ ደግሞ ለእናቶቻችን ማምጣት ትችላላችሁ። ግን ያው ቤተሰብ ቤት ስትሄዱ አክፋይ ይዛችሁ መምጣት እንዳለባችሁ እንዳትረሱ። ይህ እድል ስለተሰጠኝ በጣም በጣም ነው የማመሰግነው። ከራስ ጋር መታረቅ አለብን። ከራስ ጋር ለመታረቅ ለሌላ መትረፍ ነው። በቃ ለራሳችንማ በጣም በቂ ነገር አለ። ማንም ሰው ለራሱ አያንስም። ለሌላ አንድ ነገር በተረፍን ቁጥር ግን የራሳችን መስታወት ጥርት ብሎ ይታየናል። ያኔ ነው የሰውነት መለኪያችን ትክክል የሚሆነው። እና እኔ አሁን በደረሱበት እንኳ ሳወራ ደስ አለኝ። በጣም ትልቅ ነገር ነው። ሰዎች ስለ ራሳችን ሳናውቅ ነው ስለ ሌሎች የምንፈርደው። ራሳችን ምን አረግን? ምንድን ነው የተረፍነው ነገር? አሁንም እየተረጋገምን እየተረጋገምን ይሄ ትውልድ ያ ትውልድ እየተባባልን ከምንኖር አሁን የምንችላትን ጠጠር በመወርወር የሚቀጥለው ልጆቻችንና የልጅ ልጆቻችን የተሻለ ሕይወት እንዲኖሩ መሰረት አብረን እንጣል እላለሁ። አመሰግናለሁ።